ጤና ይስጥልኝ የድሬ ቲዩብ ተከታታዮች፣ ዛሬ በ social media አነጋጋሪ ስለሆነ ጉዳይ እንድንወያይ ነው። አነጋጋሪ የሆነበትም በዘውዲቱ ሆስፒታል በጣም ትልቅ ስህተት ከባለሙያ የማይጠበቅ በእርግጥም ክስተት ነበረ። ምንድን ነው ዋና ጉዳይ? ታካሚዎች ለመታከም ሄደው የገጠማቸው ሁኔታ ነው። የቀዶ ጥገና ነው ዋናው ዓላማው። ሁለት ታካሚዎች ናቸው በተመሳሳይ ስም። አሁን ሰላም ደሞዜ እና ሰላም ሀጎስ ይባላሉ። ሰላም ደሞዜ እንቅርቷን በቀዶ ጥገና ለማስወጣት፣ ሰላም ሀጎስ ደግሞ የሐሞት ጠጠሯን በቀዶ ጥገና ለማስወገድ በዘውዲቱ ሆስፒታል ይገኛሉ። እንግዲህ ልብ አድርጉ፣ ሰላም ደሞዜ ከ2 ዓመት ቀጠሮ በኋላ ነው በዘውዲቱ ሆስፒታል የተገኘችው። ግን ያጋጠማት ነገር ሌላ ሆኖ ነው የተገኘው። እንደ ፋና ዘገባ፣ የዚህ ዘገባ የተገኘው ጉሮሯ ላይ ከእንቅርት ጋር የተያያዘ የጤና ችግር ያጋጠማት ሰላም ደሞዜ በዛ ሆስፒታል፣ በዘውዲቱ ሆስፒታል ማለት ነው፣ ተከታታይ ሕክምና ስታደርግ ቆይታ ነው ከ2 ዓመት በፊት በተሰጣት ቀጠሮ መሰረት በስፍራ የደረሰችው። ሌላኛው ደግሞ ሰላም ሀጎስ የሐሞት ጠጠሯ ለማስወጣት በቀጠሯ መሰረት እሷም በሆስፒታሉ ትገኛለች። አልጋም ይሰጣታል። ከዛ ማክሰኞ ሚያዝያ 11 2008 ዓመተ ምህረት ሌሊት የነርሶች ቡድን በክፍሉ በመግባት ሰላም ደሞዜን ወደ ቀዶ ጥገና ክፍል በመውሰድ ቀዶ ጥገና አከናውነዋል። ችግሩ ግን ከመጣችበት የእንቅርት ቀዶ ጥገና ባሻገር የሌለባትን የሐሞት ጠጠር ቀዶ ጥገና ሰርተውላታል። እንዴት እንዴት እንግዲህ ትልቅ ስህተት እንደሆነ መገንዘብ ትችላላችሁ። ከማደንዘዣ ነቅታ ሁኔታውን የተመለከተችውና በሁኔታው ግራ የተጋባችው ሰላም ደሞዜ የመጣሁት አንገቴ ላይ ያለውን እንቅርት ለማስወገድ እንጂ ሐሞት ጠጠር በሚል ሰበብ እንዴት እንዲህ እሆናለሁ ብላ እዛ እንግዲህ ጩኸት ትጀምራለች፣ ጥያቄ መጠየቅ ትጀምራለች። ይህ ግን ከጉዳዩን ከማጣራት ይልቅ ሌላ ምክንያት በማቅረብ ነው መልስ ሳይሰጧት ያለፉት። ታዲያ ጉዳዩ ያሳሰባት ታካሚ የሐሞት ጠጠር ሕክምና አድርጋ እንደማታውቅና ይህን መሰል ሕክምና በዘፈቀደ መደረጉን አግባብ አለመሆኑን ብትናገርም በነፃ ታክመሽ እንዲህ ታስቢያለሽ እንዴ በሚል ምላሽ እንደተሰጣት ነው የተናገረችው። ከዚህ በኋላ የተከሰተው ደግሞ ወዳረፈችበት ክፍል አስገብተው አልጋ ወደተሰጣት ክፍል ይዘዋት ተመልሰው ይህ የሐሞት ጠጠር ሕክምና ግን ከሰላም ደሞዜ ጎን ተኝታ የነበረችውን የሌላዋ የሰላም ሀጎስ ሕክምና እንደነበር ነው መገንዘብ የተቻለው። የሐሞት ጠጠር አለብኝ ተብላ የመጣችው ሰላም ሀጎስ ደግሞ በሌላኛው አቅጣጫ ለቀዶ ጥገና ገብታለች። እንግዲህ ልብ አድርጉ። አስገራሚው ነገር ግን የሰላም ሀጎስን የሐሞት ጠጠር ሕክምና የሚያሳየው የምርመራ document ነርሶቹ የት እንዳደረሱት ባይታወቅም ጠፍቷል። እናም ሰላም ደሞዜ ላይ የተሰራው የሕክምና ስህተት አሁን ተራው የሰላም ሀጎስ ሆነ። የሐሞት ጠጠር ሕክምና ማድረግ ሲገባቸው የእንቅርት ቀዶ ጥገና ለሰላም ሀጎስ ሊሰሩ ይጣደፉ ጀመር። አዳምጡ እንግዲህ። ምንም እንኳን ማደንዘዣ ብትወጋም የሐኪሞቹና የነርሶቹ ሁኔታ ያላማራት ሰላም ሀጎስ እነሱን በማመን ማለፍ አልፈለገችምና ምን ልታደርጉኝ ነው ስትል ትጠይቃለች። እንግዲህ ነርሶቹና ሐኪሞቹም የአንገት ላይ ቀዶ ጥገና ልናደርግሽ ነው በማለት ለሕክምና ያዘጋጁትን ተዘጋጁ፣ almost ሕክምና ለማድረግ። ሰላም ሀጎስም የታመምኩት የሐሞት ጠጠር ሆኖ ሳለ የአንገት ላይ ጥገናው ለምን ይካሄዳል በማለት መጮህ ትጀምራለች። በሁኔታው ተደናግጠው ሐኪሞችና ነርሶች ሁኔታውን ሲያጣሩም ሰላም ሀጎስ ዘውዲቱ ሆስፒታል የገባችው ለእንቅርት ሕክምና ሳይሆን የሐሞት ጠጠሯ ልትሰራ መሆኑን አረጋግጠው የሐሞት ጠጠሩን አውጥተውለታል። ይህንንም ማድረጋቸው ትልቅ ነገር ነው። አሁንም ሰላም ሀጎስ በስህተት ሊሰሩላት ከነበረው የእንቅርት ቀዶ ጥገና ስትተርፍ፣ ሰላም ደሞዜ ደግሞ 2 ዓመት ሙሉ ጠብቃ ያገኘችው ታማ የነበረውን የእንቅርት ቀዶ ጥገናና ጥገና ያልታመመችውን የስህተት የሐሞት ጠጠር ቀዶ ጥገና ተሰርቶላት ጎን ለጎን መተኛቷ ነው። ሁለቱን ሰላሞች ቀዶ ጥገና የሰራላቸው ሐኪም የሰሩትን ስህተት ከማስተካከል ይልቅ አሁንም ስህተት መስራት መቀጠላቸውን ነው ባለጉዳዮች የተናገሩት። በእርግጥ የአንዳቸውን የሕክምና ውጤት ሌላኛው በመስጠት አነጋጋሪ ስህተታቸውን ቀጥሏል። በጣም ከባድ ስህተት ማለት ነው።
እንግዲህ ባለሙያዎቹ ይህን እያደረጉ ያሉት ደግሞ የሰሩትን ስህተት ለመሸፈን ጭምር መሆኑ ነው እነ ሰላም የሚናገሩት። ከዚህም በላይ ደግሞ የትም እንዳይሄዱ አስጠንቅቀዋቸው ነበር። በነገራችን ላይ የሆስፒታሉ ዳይሬክተር ዶክተር ተረፈ አሰፋን ፋና አነጋግሯቸው የተፈጸመው ነገር እጅግ አሳዛኝ መሆኑን ገልጸው ይህን መሰል ስህተት በሆስፒታል ታሪክ የመጀመሪያ መሆኑን ተናግረዋል። ያው እንግዲህ ሌላ አማራጭ የለም። በእርግጥም በኢትዮጵያ ታሪክ የመጀመሪያ ነው ብዬ ነው የምገምተው። እንደዚህ አይነት ትልቅ ስህተት ተከስቶም ሊሆን ይችላል። በእርግጥ በተመሳሳይ ግን የመጀመሪያ ነው። በነገራችን ላይ ይህንን የቀዶ ጥገና የፈጸመው ዶክተር እንደወጣ አለመመለሱን ነው የተነገረው። ሆስፒታሉም ደሞዙ እንዳይከፈለውና ከስራ ሙሉ ለሙሉ እንዳገደው ሰምተናል። ሌሎችም በዚህ ቀዶ ጥገና ላይ የተሳተፉ ነርሶችና የሕክምና ቡድን አባላትም ላይ የማጣራት ሂደት ስራ እንደተጀመረ ሰምተናል። በእርግጥም በጣም በጣም አሳፋሪ ነው። እንግዲህ ፖሊስ የመጨረሻውን ውጤት በቅርቡ እንደሚያሳውቅ ተስፋ እናደርጋለን።